እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 3 ክፍል 11 እነሆ። በምዕራፍ 1 በክፍል 10 መጨረሻ ያየነው የጨለማው ፍርድ ቤት የሚለውንና እንዲሁም የቅዱስ ጴጥሮስን የመውደቅና የመነሳቱን ታሪክ የሚያሳየውን ነበር ያቀረብነው። እንደ እግዚአብሔር መልካም ፍቃድ ምዕራፍ 11 ክፍል 3 እነሆ። ውድ የሀብታም ቲዩብ ተከታታይ ቤተሰቦች እየሰማችሁ ላልሰሙ share ታደርጉ ዘንድ በአክብሮት እጠይቃለሁ። መጽሐፈ ሕማማት ምዕራፍ 11 ምዕራፍ 3 ክፍል 11። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። የዓለማት ገዥ በይሁዳ ገዥ ፊት። የአመፅ ሳምንት። የይሁዳና የሰማርያ ገዥ ጴንጤናዊ ጲላጦስ ለፋሲካ በዓል ለሕዝብ ገዢዎች የምትመች መኖሪያ የሆነችውን ቄሳርያን ትቶ ወደ ኢየሩሳሌም ከተማ መጥቷል። ይህ አሕዛባዊ ገዥ ወደ ኢየሩሳሌም የመጣው እንደ እስራኤላውያን የፋሲካን በዓል ሊያከብር አይደለም። በፋሲካ በዓል ሰሞን ከመላው ዓለም የመጡ ዲያስፖራ የተበተኑ አይሁድ ወደ ኢየሩሳሌም ስለሚመጡ የሕዝቡን ቁጥር እጅግ እጥፍ ሆኖ ይጨምራል። እስራኤል ከግብፅ ባርነት ነፃ የወጡበትን በዓል በሚያከብሩበት በዚያ ሳምንት የሕዝብ ብዛት ተጨምሮ ብሔራዊ ሳምንታቸውን ስለሚያነቃቃው ሳምንታዊቱ ከመቼውም ጊዜ በላይ በገዢዎቻቸው ሮማውያን ላይ ለማመፅ ስብሰባ የሚፈልጉበት ሳምንት ያደርገዋል። ይህቺ አስጨናቂ ሳምንት እስከምታልፍ ድረስ ጲላጦስም ምቹ መኖሪያውን ትቶ ከነወታደሮቹ በኢየሩሳሌም ይሰፍራል። እያንዳንዱ እንቅስቃሴ በንቃት ይከታተላል። ማንኛውም የሕዝቡን ቁጣ ሊቀሰቅስ የሚችል ነገር ላለማድረግ ይጠነቀቃል። የወደዱትን እስረኛ እስከ መፍታት ድረስ ደርሶ የሕዝቡን ፍላጎት ይጠብቃል። የሚያበሳጨው ነገር ቢኖር እንኳን በሌላ ጊዜ ለመበቀል በልቡ እየዛተም ቢሆን ሳምንታዊ እስከምታልፍ ድረስ ትንፋሹን ሰብስቦ በትዕግስት ያሳልፋል። አይሁድ ጌታችንን አስረው ወደ ጲላጦስ ያመጡት እንግዲህ በዚህ ሳምንት በዋናው በዓል ዕለት ነው። ከመቼውም ጊዜ በላይ ተሰሚነታቸው በሚያልፍበት በዚያ ሳምንት ለመጠቀም ቆርጠው ተነስተዋል። በዚያ ላይ በዓሉ ካለፈ በኋላ ጌታችንን ከጲላጦስ ፊት ለማቅረብ ቢፈልጉ እስከ ቄሳርያ ድረስ መሄድ አለባቸው። ጌታችንንም ኢየሩሳሌም ውስጥ ሲያውክ አገኘነው ብለው አሁን ካልያዙት በስተቀር ከኢየሩሳሌም ውጭ አግኝተው ቢይዙት ኖሮ ጲላጦስ ከኢየሩሳሌምና ይሁዳ ውጭ የተያዘ ሰው ላይ ሊፈርድ አይችልም ብሎ ሊመልስላቸው ስለሚችልበት የሕግ መሰረት ነበረው። በእርግጥ አይሁድ ለምን ጌታችንን ወደ ጲላጦስ ማቅረብ አስፈለጋቸው? ከዚህ በፊት ሊያደርጉት ሞክረው እንደነበረው ማንም ሳያያቸው በተራራ አፋፍ ወስደው ለምን አልመረመሩትም? የሉቃስ ወንጌል ምዕራፍ 4 ከቁጥር 29። ደጋግመው እንደሞከሩት በድንጋይ መወገርስ ስለምን አልገደሉትም? የዮሐንስ ወንጌል ምዕራፍ 8 ከቁጥር 59። በእሳት አቃጥለው በሰይፍ ቆርጠው የሚገድል መርዝ አጠጥተው ሊገድሉት ሲችሉ ለምን ጲላጦስ ደጅ መጥናት አስፈለጋቸው? ምላሹ አንድ ብቻ ነው። አይሁድ የፈለጉትን ጌታችን እንዲሞት ብቻ ሳይሆን ተሰቅሎ እንዲሞት ነው። እነርሱ የፈለጉት በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው የሚለውን የኦሪትን ቃል በመያዝ የናዝሬቱ ኢየሱስ እርሱ እንደሚሰማው በእግዚአብሔር የተላከ የተቀባ መሲህ እርሱ እንደሚለው በእግዚአብሔር የተላከ የተቀባ መሲህ ክርስቶስ ሳይሆን በእግዚአብሔር ዘንድ የተረገመ ነው ለማለት ተሰቅሎ እንዲሞት አጥብቀው ፈለጉ። ኦሪት ዘዳግም ምዕራፍ 21 ከቁጥር 23። ሮማውያን የሚሰቅሉትን ሰው ምን ያህል እርቃኑን እንደሚያዋርዱት አይሁድ በተግባር አይተው ስለማያውቁ ጌታችን በዚያ በአሰቃቂ አሟሟት እንዲሞትና እውነት እርሱ ክርስቶስ የእግዚአብሔር ልጅ ቢሆን ኖሮ ይህ ሁሉ መከራ ሲደርስበት ይህ ሁሉ መከራ ደርሶበት ይሰቀል ነበር እያሉ እንደ ማስረጃ በማቅረብ ከክርስቶስ ክርስቶስ አይደለም ለማለትና ክርስቲያኖችንም ለበዓል በመጣው ሕዝብ ፊት በጌታ መስቀል ለማሸማቀቅ ነበር። እነርሱ ለማሸማቀቅ ብለው እንዲሰቀል ቢያደርጉም እኛ ግን በመስቀሉ አፍረን አናውቅም፣ የተሰቀለውን ክርስቶስን እንሰብካለንና። መመካት ቢያስፈልገንም ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እያልን እንድንፈራ ባዘጋጁት የጌታችን መስቀል እንመካበታለን። ገላትያ ምዕራፍ 16 ከቁጥር 14፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23። ሌላው ጥያቄ የካህናት አለቆችና ፈሪሳውያን ዓላማቸው ጌታችንን መስቀል ከሆነ ስለምን ወደ ጲላጦስ ይዘውት መምጣት አስፈለጋቸው? ራሳቸው ወስደው አይሰቅሉትም ነበርን? የሚል ነው። አይሁድ በሮማውያን ቅኝ አገዛዝ ስር ከሆኑ በኋላ ማንኛውንም አይነት የሞት ፍርድ በዜጎቻቸው ላይ ያለ ሮም ፍቃድ የመወሰን መብት የላቸውም ነበር። ጲላጦስ ጌታችንን ይዞ ገና ሲመጣ እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት ባለ ጊዜ ለእኛስ ማንንም ልንገድል አልተፈቀደልንም ያሉት ለዚህ ነበር። የዮሐንስ ወንጌል ምዕራፍ 18 ከቁጥር 31። በሌላ ቋንቋ እኛ የምንፈልገው በሕግ የተፈቀደልንን ታናሽ ቅጣት ልንቀጣው አይደለም፣ እንዲገደል ነው እንጂ ማለታቸው ነበር። ስለዚህ ወደ ጲላጦስ የመጡት ጌታችንን ለመስቀል የግድ የሮማውያን ገዥ ይሁንታና አስፈጻሚነት ስለሚያስፈልግ ነው። ጴንጤናዊው ጲላጦስ ይሁዳ በንጉሥ መተዳደሪያውን አቁሞ የሮም አውራጃ ከሆነችበት ከንጉሥ አርኬላዎስ መውረድ በኋላ በይሁዳና በሰማርያ ሀገር ገዥ ሆኖ ለስድስተኛ ጊዜ የተሾመ የቄሳር እንደራሴ ነው። የአይሁድ ታሪክ ጸሐፊው ዮሴፍ እንደሚገልጸው ጲላጦስ ከአይሁድ ጋር የጎረጥ መተያየት የጀመረው ገና በቄሳር ተሹሞ እንደመጣ ነበር። ሮማውያን ገዢዎች ምንም እንኳን የይሁዳ ገዥ እንደመሆናቸው መኖሪያቸው ሊሆን የሚገባው በኢየሩሳሌም ቢሆንም ኢየሩሳሌም መንፈሳዊ ከተማ በመሆኗ ለአሕዛባዊ አኗኗራቸውና የምቾት ሕይወታቸው ስለማትስማማ የሚኖሩት በቄሳር ስም በምትጠራው የቄሳር ከተማ ነበር። ከዚያ ባሻገር ሮማውያን ምንም እንኳን ገዥነታቸውን ባያስከብሩም የኢየሩሳሌምን የቤተ መቅደሱን ክብር ባለመንካት የሕዝቡን ስሜት ለመጠበቅ ይሞክሩ ነበር። ለዚህም ማሳያ የሚሆነን ሊቃነ ካህናቱ ምንም እንኳን የሞት ፍርድ የመፍረድ ስልጣናቸው የተገፈፈ ቢሆንም መግባት ወደሚፈቀድበት ወደ ቤተ መቅደሱ በድፍረት የገባን ማንኛውም ሰው ሌላው ቀርቶ ሮማውያን እንኳን ቢሆኑ እንዲገደሉ ስልጣን ተሰጥቷቸው ነበር። በኢየሩሳሌም ቤተ መቅደሱ ዙሪያም ማንኛውም የሮማውያን አርማና የጣዖታት ምስል እንዳይገባ በማድረግ ሮማውያንን የእስራኤልን ሕሊና ለመጠበቅ ሞክረው ነበር። ይህ ግን ጲላጦስን አይመለከትም። ጲላጦስ ወደ ኢየሩሳሌም ለመጀመሪያ ጊዜ ወታደሮቹን ይዞ የገባው በሕዝብ በተኛበት በእኩለ ሌሊት ነበር። ወታደሮቹ የጢብርያዶስ ቄሳርን ምስል የያዙ ጋሻና አርማ አስይዞ ወደ ቅድስቲቱ ከተማ በመግባት በዋና ዋና አደባባዮቹ ላይና በቤተ መቅደሱ መግቢያም ጭምር እንዲሰቀል አደረገ።
ይህ ሁሉ ሲከናወን ሀገር ሰላም ብለው የተኙት አይሁድ ከእንቅልፋቸው ነቅተው ኢየሩሳሌም በአሕዛብ ምስሎች ተሞልታ ሲያዩ በታላቅ ቁጣ ነደዱ። የልብን አድርሶ ወደሚኖረው የተመለሰውን ጲላጦስ ለመቃወም እጅግ ብዙ ሕዝብ ወደ ቄሳር ጎረፈ። በመኖሪያ ቤቱ ዙሪያ ተሰባስበው ቢጮሁበትም ለእርሱ ግን ጩኸታቸው መዝናኛ ሆነለት። አይሁድ ገዢው እንደማይበገር ሲያዩ ቀስ በቀስ ከጩኸት ወደ ልመና ተሸጋገሩ። እርሱ ግን በፍጥነት ቄሳርን ለቀቀው ካልተመለሱ ሁሉንም እንደሚጨርሳቸው ዛተ። ለ5 ቀናት ያህል ከእግሩ ስር ተደፍተው ከለመኑት በኋላ አርማዎቹን ከኢየሩሳሌም ለማንሳት ተስማማ። ይህንን ምስል በብዙ ሙግት ካነሳ በኋላ ደግሞ ታላቁ ሄሮድስ ባሰራው ቤተ መንግሥት ውስጥ የቄሳር ምስል ያለበት ታላቅ ጋሻ አሰርቶ ዳግም ሁከት እንዲነሳ ያደረገ ሲሆን የሄሮድስን ልጆች ጭምር ሕዝቡ በጽሑፉ ተቃውሞውን ሰብስቦ ወደ ቄሳር አመልክቶ አስነስቶታል። ጲላጦስ በአይሁድ ላይ የሚያደርገው ንቀት የተመላ ትንኮሳ በዚህ ብቻ ያበቃ አልነበረም። በኢየሩሳሌም ላለው የውሃ እጥረት መፍትሔ ለመስጠት በሚል ያቀረበው ሐሳብ የካህናት አለቆችና የመላው አይሁድን አንጀት በንዴት የሚያሳርር ነበር። ለኢየሩሳሌም ውሃ ከሰለሞን መጠመቂያ ለመሳብ ወጪው ሕዝቡ ለቤተ መቅደሱ ከሚከፍለው የአስራትና የመባ ገንዘብ እንዲሸፈን አዋጅ አስነገረ። ጲላጦስ ይህንን ማድረጉ አይሁድን ምን ያህል ሊያስቆጣ እንደሚችል አስቀድሞ አስቦበት ነበር። ስለዚህ ከአዋጅ አስቀድሞ ወታደሮቹን እንደ አይሁዳዊ ለብሰው ሰይፋቸውን ደብቀው እንዲቆሙ አድርጎ ነበር። በዚያች ዕለት አዋጁን ተቃውመው አፋቸውን ለመክፈት የሞከሩ ሁሉ እነርሱን መስለው በቆሙት ወታደሮች ሰይፍ እየወደቁ እጅግ ብዙ ሰው በግፍ ተገድለዋል። ደም ማፍሰስ ያልበቃው ጲላጦስ ከዚያ በኋላም በገሊላ የነበሩ ሰዎችን ለእግዚአብሔር መሥዋዕት በሚሰውበት ስፍራ ደማቸውን ከመሥዋዕታቸው ጋር በመደብለቅ ለሮም የበላይነት ማንኛውንም ነገር ከማድረግ የማይመለስ ጨካኝ ሀገረ ገዥ መሆኑን አሳይቷል። የሉቃስ ወንጌል ምዕራፍ 13 ከቁጥር 1። በእነዚህ ቅድመ ታሪኮች ምክንያት አይሁድና ጲላጦስ የነበራቸው ግንኙነት እባብ ለእባብ ይተያያል፣ ካብ ለካብ አይነት ነበር። እርሱ የእነርሱን ክፋትና ምቀኝነት በሚገባ ሲያውቅ፣ እነርሱ ደግሞ የእርሱን ንቀትና ጭካኔ ጠንቅቀው ያውቃሉ። ክሳቸውን ውድቅ ለማድረግ ምክንያት እንደሚፈልግ ስለሚያውቁም አይሁድ ወደ ጲላጦስ የመጡት በጥንቃቄ ነበር። በሊቀ ካህናቱ ግቢ ውስጥ ጌታችንን ሲከሱ ያደሩባቸው ክሶች ሁሉ በጲላጦስ ፊት ዋጋ ያላቸው አይደሉም። መቅደስ አፍርሰሃል ብሏል፣ ራሱን መሲህ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል የሚሉት ክሶች በጲላጦስ ፊት ውሃ አያነሱም። ከሕጉም አንጻር ሮማዊ ገዥ በመንፈሳዊ ክሶች ላይ አይፈርድም። ቅዱስ ጳውሎስ በተከሰሰ ጊዜ የሆነው ይህንን ያስረዳል። ጋይዮስ ከአኮይ አገር ገዥ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሟል፣ እግዚአብሔርን ያመልኩት ዘንድ ሰዎችን ያባላል አሉ። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋይዮስ አይሁድን፣ አይሁድ ሆይ አመፅ ወይም ክፉ በደል እንደሆነ ልታስታግሷችሁ በተገባችሁ፣ ስለ ቃሉና ስለ ስሞቹ ስለ ሕጎቹም የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድ ወንበር ፊት አስወጣቸው። የሐዋርያት ሥራ ምዕራፍ 18 ከቁጥር 22 እስከ 26። በዚህ መሰረት አይሁድ የማታዎቹን ክሶቻቸውን በጲላጦስ ፊት ደግሞ ቢያቀርቧቸው ኖሮ እንደ ጋይዮስ አይመለከተኝም ብሎ ሊያስወጣቸው ይችል ነበር። በዚህ የተነሳ አይሁድ ጌታችን ላይ አዳዲስ ፖለቲካዊ ክሶችን አዘጋጅተው ወደ ጲላጦስ ቀረቡ። በጴንጤናዊ በጲላጦስ ዘመን ጲላጦስ በሮማውያን የታሪክ ላይ ያለው ስፍራ የአንድ አውራጃ ገዢ ብቻ ነው። በጢብርያዶስ ቄሳር ሊያውም ከሮም ውጭ በገዢነት ተሹሞ የተላከው ይህ ሰው ሮም ካፈራቻቸው ታላላቅ ቄሳሮች፣ ፈላስፋዎች፣ የስነ ልዕልና የኪነ ጥበብ ሰዎች ይልቅ ዘመን የማይሽረው ዝነኛ ሰው ይሆናል ብሎ ማንም ሰው አልገመተውም ነበር። ሆኖም ጲላጦስ ከቄሳር በላይ በክርስትናው ዓለም ትልቅ ስፍራ ያለው ሰው ሆነ። ክርስቲያኖች ሁላችን ለጸሎት በቆምን ጊዜ ሁሉ በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ እያልን ዘወትር በጸሎተ ሃይማኖት የምናነሳው ጲላጦስ በይሁዳና በሰማርያ አውራጃ ነዋሪዎች ላይ ብቻ እንዲፈርድ ከቄሳር ዘንድ ተሹሞ ባላወቀው መንገድ በሰማያዊ ዳኛ ላይ የፈረደ ዳኛ ሆነ። በዚህች ማለዳ በሕያዋንና በሙታን ላይ የሚፈርደው መድኃኔዓለም ክርስቶስ ይፈረድበት ዘንድ በጲላጦስ ፊት ታስሮ ቆመ። ነቢዩ ዳዊት አቤቱ በፊትህ ማን ይቆማል ብሎ የዘመረለትን አምላክ በጲላጦስ ፊት ቆመ። ጌታ ኢየሱስ ክርስቶስ ሆይ ይፈርዱብህ ዘንድ በጲላጦስ ፊት ቆምህ። ሱራፌልና ኪሩቤልም በገናናው ጌትነትህ ፊት የሚሰግዱ ሲሆን ይፈረድብህ ዘንድ እሾህ በሰራችው ሸክላ ፊት እጅህ በሰራችው ሸክላ ፊት እንዴት ቆምህ? ይላል ቅዱስ ስምዖን አምዳዊ ገብረ ሕማማት። አይሁድ ጌታችንን ወደ ጲላጦስ ገና ጎህ ሲቀድ ይዘውት ከመጡ በኋላ የፋሲካን በግ ይበሉ ዘንድ እንዳይረክሱ ብለው ወደ ሀገር ገዡ ግቢ ውስጥ አልገቡም ነበር። የዮሐንስ ወንጌል ምዕራፍ 18 ከቁጥር 28። ግመልን የሚውጡትና ትንሹን የሚያጠሩት አይሁድ ትልልቅ ኃጢአት እየሰሩ ለጥቃቅን ነገሮች ብቻ ግን መጠንቀቅ ልማዳቸው ነው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 24። ዛሬም እንደ ልማዳቸው ከአዝሙድና ከከሙን አስራት የሚከፍሉት አይሁድ ነፍሰ ገዳይ በመሆን እንደሚረክሱ ሳያስቡ ወደ ጲላጦስ ግቢ መግባት እንደሚያረክሳቸው አሰቡ። አይሁድ ጌታችንን በጲላጦስ ፊት ለመክሰስ የመረጧቸው ክሶች ሶስት ነበሩ። ይህ ሕዝባችን ሲያጣምም፣ ለቄሳርም ግብር እንዳይሰጥ ሲከለክል፣ ደግሞም እኔ ክርስቶስ ነኝ ሲል አገኘነው የሚሉ ናቸው። የሉቃስ ወንጌል ምዕራፍ 23 ከቁጥር 2። አይሁድ ያቀረቧቸው ክሶች በተለይም እኔ ንጉሥ ነኝ ማለትና ለቄሳር ግብር እንዳይከፈል መከልከል ያለ ምንም ቅድመ ሁኔታ የሞት ፍርድ የሚያሰጥ ጥፋት መሆኑን ጠንቅቀው ያውቃሉ። በተለይም በዜና አይሁድ እንደተመዘገበው በጲላጦስና ከእርሱ በፊት በተነሱ ሀገር ገዢዎች ዘመን እኔ ንጉሥ ነኝ ብለው የተነሱና በሕዝቡም በቄሳር ላይ ያሳመጹ በርካታ ሰዎች በሞት እንደተቀጡ ስለሚያውቁ ለጲላጦስ የማይወለድ ክስ እንዳቀረቡለት እርግጠኞች ነበሩ። ለጲላጦስ የማያወላዳ ክስ እንዳቀረቡለት እርግጠኞች ነበሩ። አይሁድ ጲላጦስን ያወቁትን ያህል ጲላጦስም አይሁድን በሚገባ ያውቃቸዋልና በጠዋት እንቅልፍ አጥተው በበዓል ቀን የፋሲካን በግ እንኳን ሳይበሉ አንድን ናዝራዊ አስረው የመጡት ለቅኝ ገዢዎቻቸው ጢባርያስ ቄሳር ክብር ተቆርቁረው ግብር ለምን አልተከፈለም ብለው አስበው እንዳልነበርና ጌታን በንቀት አሳልፈው እንዲሰጡት ያውቅ ነበር። የማቴዎስ ወንጌል ምዕራፍ 27 ከቁጥር 18። አይሁድ ጌታችንን የከሰሰባቸው ክሶችን አንድ በአንድ እንመልከታቸው። የመጀመሪያው ክስ በምን መለኪያ ለመመዘን የሚያስቸግርና ለመመርመር አመቺ ያልሆነ ሕዝባችንን ያጣምማል የሚለው ክስ ነው። ይህ ክስ ቅናታቸውን በግልጥ ላለመናገር ያነሱት ነው እንጂ እነሆ ዓለም ሁሉ ተከተሉት ይሄዳሉ ብሎ የተበሳጩት ብስጭት ወደ ክስ ቀይሮ ነው። የዮሐንስ ወንጌል ምዕራፍ 12 ከቁጥር 19። ስለዚህ ለዚህ ያልተጨበጠ ክስ መልስ ለመስጠት ያስቸግራል። ሆኖም ከሕዝቡ መካከል ጌታን ለምን እንደተከተሉት ተጠርተው ቢጠየቁ ኖሮ ያደረጉትን ሁሉ ይነግራቸው የነገረኝን ሰው ያደረግኩትን ሁሉ የነገረኝን ሰው ኑና እዩ የሚሉ ሴቶች፣ በእንደዚህ ሰው ማንም ከቶ አልተናገረንም የሚሉ ተማሪዎች፣ ኃጢአተኛ መሆንን አላውቅም፣ እውር እንደ ነበረው አሁንም እንዳይ ይህን አንድ ነገር አውቃለሁ ብለው የሚናገሩ አይናማዎች አይጠፉም ነበር። የዮሐንስ ወንጌል ምዕራፍ 4 ከቁጥር 29፣ የዮሐንስ ወንጌል ምዕራፍ 7 ከቁጥር 46፣ የዮሐንስ ወንጌል ምዕራፍ 9 ከቁጥር 25። በጌታችን ላይ የተነሳው ሁለተኛው ክስ ለቄሳር ግብር እንዳይሰጥ ይከለክላል የሚል ነው። ይህ ርዕስ ጉዳዩ በጌታችንና ላይ ሲነሳ የመጀመሪያ ጊዜያቸው አልነበረም። በአንድ ወቅት ፈሪሳውያን እንዴት አድርገው በነገር እንደሚያጠምዱት ተማከሩ። ራሳቸው ቢሄዱ እንዳይጠራጠር በማለት የእነርሱ ደቀ መዝሙር የሆነ የሄሮድስ ወገኖችን መልእክተኛ አድርገው ላኩበት። መልእክተኞቹ የሐሰት ትሕትና ተላብሰው ከንቱ ውዳሴን በማስቀደም ጌታችንን ለማጥመድ ቀረቡ። መምህር ሆይ፣ እውነተኛ እንደሆነ በእውነትም የእግዚአብሔር መንገድ እንደምታስተምር እናውቃለን። ለማንም አታዳላም፣ በሰውም ፊት አትመለከትምና የሰውንም ፊት አትመለከትምና ብለው ጀመሩ። ምክንያት አልባ የሆነ ደግነት የሚዘንብ የውዳሴ ዝናብ ለተንኮል የሚቀርብ መሆኑን እንኳን ልቡን የሚያውቀው ጌታችን ቀርቶ ማንኛውም ሰው የሚረዳው ነው። ከምስጋናቸው በኋላ እንግዲህ ምን ይመስልሃል? ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። የማቴዎስ ወንጌል ምዕራፍ 22 ከቁጥር 16። ቅዱስ ሳዊሮስ ዘአንጾኪያ እንዳብራራው ይህንን ጥያቄ የጠየቁት ጌታችን ከሁለት ወጥመዶች በአንዱ ውስጥ ለመክተት አቅደው ነበር። አዎን ለቄሳር ግብር መክፈል ይገባል ብሎ ከመለሰ ከሙሴ ሕግና ለእግዚአብሔር ከመታዘዝ ከመገዛት ወጥተን ለአሕዛብ ሕግ እንድንገዛ ያስተምራል፣ ወደ ባዕድ ኃይልና ወደ ባዕዳን ዘር እያስኮበለለን ነው ብለው ለሙሴ ሕግ በሚቆረቆሩትና ጥያቄውን ሲጠይቅ የቁመው በሚሰሙት በሕዝቡ ዘንድ ሊያስጥሉት ይችላሉ። ለቄሳር ግብር አትክፈሉ ካለ ደግሞ ለሮም ባለስልጣናት አይገዙም ብለው ራሳቸውን የሄሮድስ ወገኖች አስረው ወስደው ለሮማውያን ሊሰጡት ይችላሉ። የሰውን ልብ የሚያውቀው ጌታችን ከፈሪሳውያን ተልከው ለመጡት ሰዎች መልስ ከመስጠቱ በፊት እናንተ ግብዞች ስለምን ትፈትኑኛላችሁ? በማለት ጥያቄውን የጠየቁትን ለወጥመድ መሆኑን እንዳወቀባቸው ነገራቸው። ከዚያም የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይቺ ጽሕፍትስ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜም እንኪያውስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 18 እስከ 21። ጌታችን በዚህ ምላሽ አቅደውት የነበረውን ሁሉ ነገር አፈረሰባቸው። ለቄሳር ተገዙ በማለት የሙሴን ሕግ ይቃወማል፣ እግዚአብሔርን ትታችሁ ለአሕዛብ ተገዙ ይላል ለማለት አሰፍስፈው ቢጠብቁትም ጽሕፈቱን ጸሐፍታት የማናት ብሎ በመጠየቁ ራሳቸው በሚሰጠው መልስ ላይ ተሳታፊ እንዲሆኑና ለእርሱ ድምፅም መነሻውን እንዲነግሩ አደረጋቸው። በዚያም ምክንያት ለቄሳር ግብር ክፈሉ አለ ብለው ቢናገሩ እናንተስ ቀድማችሁ ዲናሩ የቄሳር ነው ስትሉ አልነበረምን ያሰኝባቸዋል። ከእግዚአብሔር ጋር አጣላን እንዳይሉ ደግሞ የቄሳርን ለቄሳር ስትሰጡ የእግዚአብሔርን ለእግዚአብሔር ስጡ በማለት የእግዚአብሔር ገንዘብ የሆነውንና እግዚአብሔር በአርአያው ፈጥሮ እንደ ሳንቲሙ አምላካዊ መልኩን የቀረጸበትን ሰውነታቸውን ለእግዚአብሔር እንዲያስረክቡ ጭምር ነገራቸው። በእርግጥም እኛ የሰው ልጆች ሁላችንም እግዚአብሔር መልኩን የሳለብን ገንዘቦቹ ነን። እንደሚታወቀው የንጉሥ የቄሳር መልኩ የታተመው በሳንቲሙ ላይና ከአብራኩ ከሚከፈለው ልጅ ላይ ነው። ሆኖም ሳንቲሙ በላዩ ላይ ያለውን የንጉሱን መልክ ምንነት አያውቅም። ልጁ ግን አባቱን እንደሚመስል ያውቃል። እኛም በላያችን ላይ ያለውን የእግዚአብሔርን መልክ ካላወቅን ሳንቲሙ ብቻ ሆነን እንቀራለን። ድራሟ እንደጠፋባት ሴት ሳንቲሙን ቆሻሻ ውስጥ ገብተን ልንጠፋ እንችላለን። በላያችን ያለውን የንጉሱን መልክ ከተረዳን ግን ከሳንቲምነት ወደ ልጅነት ሕይወት ከፍ እንላለን። ጌታችን የቄሳርን ለቄሳር አስረክቡ ብሎ በቃሉ በማስተማር ሳይወስን በስራና በቃል የሚያስተምር መምህር እንደመሆኑ በቅፍርናሆም ግብር የሚቀበሉ ሰዎች ወደ እርሱ ሲመጡ ከባሕር ዓሣ ውስጥ ከተገኙ ገንዘብ ግብርን በመክፈል እንደ አምላክነቱ ዓሣውን አስገብሮ እንደ ሰውነቱ ለቄሳር ግብር አሳይቷል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 24። በዚህች ዕለት ግን አይሁድ በሐሰት ግብር እንዳይከፈል ይከለክላል ብለው በጲላጦስ ፊት ከሰሱት። ሶስተኛው ክስ እኔ ክርስቶስ ንጉሥ ነኝ ሲል አገኘነው የሚል ነው። ይህ ክስ ተንኮል የተሞላበት ክስ ነው። ንጉሥ ነኝ ይላል ወይም ክርስቶስ ነኝ ይላል ብለው ለይተው አልተናገሩም። ክርስቶስ ነኝ ማለት በመንፈሳዊ ትርጉም ንግስናውን የሚያሳይ ነው። ስለ ክርስቶስ የተነገሩ ትንቢቶችም የትንቢት ፍጻሜ ታሪኮችም መሲህ ንጉሥ ብለው ይጠሩታል። ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሆሳዕና በጌታ ስም የሚመጣ ንጉሥ የተባረከ ነው የሚሉት ጥቅሶች ክርስቶስ ንጉሥ እንደሚባል ያስረዳሉ። ሰብአ ሰገል ወደ ሄሮድስ መጥተው የተወለደው የአይሁድ ንጉሥ ወዴት ነው ብለው ቢጠይቁት የካህናት አለቆችን ጠርቶ ክርስቶስ ከወዴት እንደሚወለድ ጠይቆ ንጉሥ የሚለው ቃል በአይሁድ ሕሊና ክርስቶስ ከሚለው ጋር በተለዋዋጭ ቃል የሚነገር መሆኑን ያስረዳል። በስጋዊ ትርጉም ከሆነ ግን ክርስቶስ ለሮም መንግስት የሚያሰጋ ምድራዊ ንጉሥ አይደለም። አይሁድ በክሳቸው ላይ ክርስቶስና ንጉሥ ብለው የተናገሩት መንፈሳዊያን ከስጋዊ በመቀላቀል በሁለት ድንጋይ አንድ ወፍ ለመምታት ያደረጉት ስልት ነበር። በእርግጥ ክርስቶስ ምድራዊ ንጉሥ አልነበረም። ነገስታት ባለጠጎች ናቸው። እርሱ ግን የእኛን ድህነት ወስዶ ድሃ የሆነ በበረት የተወለደ በኋላም ራሱን የሚያስጠጋበት ያልነበረው ነበር። ነገስታት ኑሯቸውም ከንጉሳዊ ቤተሰቦችና ባለጠጎች ጋር ነው። እርሱ ግን ያስከተለው አሳ አጥማጆችን ነበር። ነገስታት ዘውድ ሲደፉ፣ እርሱ ግን የእሾህ አክሊል የደፋ። ነገስታት ያማረ መጠጥ ሲጠጡ፣ እርሱ ግን ሐሞትና ከርቤን የጠጣ። ነገስታት በትር መንግስት ሲይዙ፣ እርሱ ግን በበትር የተመታ። ነገስታት ወግተው ሲገዙ፣ እርሱ ግን ተወግቶ የገዛ ንጉስ ነው። ስለዚህ ጌታችን ምድራዊ ንጉስ አልነበረም። አይሁድ ዛሬ ተነስተው ንጉስ ነኝ ይላል ብለው ከሰሱት እንጂ ራሳቸው ጌታችን ምድራዊ ንጉስ ላለማድረግ ለማድረግ ይፈልጉ ነበር። አመጣጡ እርሱ እንዳሰቡት በፈረስና በሰራዊት ታጅቦ የሮምን ጦር ሊዋጋ ቢሆን ኖሮ በደስታ ይቀበሉት ነበር። ጌታችን ግን ምድራዊ ስልጣንን አይሻም ነበር። አሳና እንጀራን አበርክቶ ባበላቸው ጊዜ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራው ብቻውን ፈቀቅ አለ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 15። ጠንቃቃን ኃላፊነታቸው ሳይቀር አሳልፎ ለደቀ መዛሙርቱ ሰጣቸው እንጂ በተከታዮቹ ላይ እንኳን ስልጣን አላሳየም። በመንግስቱ ሁሉ ላይ የሚደረገውን የሚያውቅ አምላክ ሲሆን ሳለ ንጉሥ ከመባል ግን አፈገፈገ። በዚህም ለበላይነትና ለትዕቢት ከማድረግ የስልጣን ወጥመድ እንድንሸሽ አስተማረን ይላል ጠርጡሎስ። አይሁድ ግን በግድ እናንግስ ሲሉት የነበሩትንና ከምድራዊ ስልጣን የሸሸውን ጌታ ንጉሥ ነኝ ይላል ብለው ከሰሱት። ከንግግር የሚበልጥ ዝምታ። ከቀድሞ ይልቅ የዋህነት የምትወድ ጌታ ኢየሱስ ክርስቶስ ሆይ የትዕግስትህን መጠን አውቀው ዘንድ የአፌ መዝጊያ ቁልፍ የሆነች ዝምታን ስጠኝ ይላሉ የመልክአ ኢየሱስ ደራሲ። ጌታችን አይሁድ በሐሰት ክስ ደጋግመው ሲከሱት፣ ሲሰድቡት፣ ሲዘብቱበት የታገሰውን የትዕግስቱን መጠን እንዴት ልንረዳው እንችላለን? ባላጠፋው ስትከሰስ ያላደረግከውን አድርገሃል እየተባለ ለሞት በሚያደርስ ክስ ስትወቀስ በዝምታ መሸከም እጅግ ከባድ ነው። እናም በብስጭትና በምሬት ራስህን ለመከላከል መሞከርህ አይቀርም። ምናልባትም ከመናገር አልፎ ከሳሾችህን፣ የሚሰድቡህን፣ የሚተፉብህን ሁሉ መሬትን ተሰንጥቃ እንድትውጣቸው ማድረግ ብትችል ከማድረግ አትመለስም። ጌታችን ግን ሁሉን ማድረግ ሲቻለው በዝምታ ተቀበለ። ይህን ያህል ዝምታ እንደምን ያለ ዝምታ ነው? ይህን ያለ ትዕግስትስ እንደምን ያለ ትዕግስት ነው? እያልን በቅዳሴያችን ከማድነቅ በቀር ምን ልንል እንችላለን? የጌታችን ዝምታ ከአይሁድ ንግግር ይልቅ የጲላጦስን ልብ ገዛው። የእግዚአብሔር ድካም ከሰው ይበረታልና የጌታችን ትዕግስት ጲላጦስን አስጨነቀው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 25። እንደ ሌሎቹ ተከሳሾች ሕይወቱን ለማዳን በገዢዎቹ ፊት በእንባ የማይማጸን፣ ከሳሾቹን ለማስተባበል የማይሞክር፣ ከሳሾቹን መልስ እየከሰሱ ራሱን ነፃ ለማውጣት የማይፍጨረጨር፣ በሰንሰለት ታስሮ እየተጎተተ እንኳን የሚጎትቱትን ጋራ የማይታገል፣ ሞት ሊፈረድበት በሚችል የፍርድ ወንበር ፊት ቀርቦ በፍጹም እርጋታና ሰላም የሚቆም ተከሳሽ ከጌታ በቀር አይቶ የማያውቀው ጲላጦስ ከሊቃነ ካህናቱ ጩኸት በላይ በናዝራዊው ዝምታ ተማረከ። የማርቆስ ወንጌል ምዕራፍ 15 ከቁጥር 4 እስከ 5። ጲላጦስ ከግቢው ውጭ ቆመው የሚጮሁትን አይሁዳዊ ወደ ጎን ትቶ ጌታችንን ለብቻው መረመረው። ጲላጦስም እንደገና ወደ ገዢው ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህንን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነግረውህ ነው? አለው። የዮሐንስ ወንጌል ምዕራፍ 18 ከቁጥር 32 እስከ 33። ለመናገርም ጊዜ አለውና ጌታችን መልስ ሰጠ። ምላሹ ግን ጥያቄ ነበር። ንጉሥ ነህ ወይ ብለህ የጠየቅከኝ ከራስህ ነው ወይስ እነርሱ ስለነገሩህ ነው? የጌታችን መልስ ከላይ ሲታይ እንዴት እንዲህ ይላል የሚያሰኝ ሊመልስ ይችል ይሆናል። ሆኖም ጌታችን ይህንን ያለው የጲላጦስ ጥያቄ ሁለት መልስ ያለው ስለሆነ ነው። ንጉሥ ነህ ወይ ለሚለው ጥያቄ በመንፈሳዊ ትርጉም ከሆነ እርሱ ክርስቶስ እንደመሆኑ አዎ አንተም አልከው የሚያሰኝ ነው። ቄሳርን የሚገፋ ንጉሥ እንዳይነሳ በሚፈሩት በሮማውያን እይታ ከሆነ ደግሞ ጌታችን ንጉሥ አይደለሁም ሊል ይችላል። ጲላጦስ በጠየቀው ጊዜ ይህንን የምትለው ከራስህ ነውን? ወይስ ሌሎች ስለ እኔ ነግረውህን? ማለቱ ጥያቄው ከራሱ የመጣ ከሆነ ንጉሥ አይደለሁም እንዲልህ፣ አይሁድ የነገሩህን ብቻ ይዘህ ከሆነ ደግሞ መሲህ ንጉሥ እኔ ነኝ ብዬ ለይቼ መልስልህ ዘንድ የጥያቄህን መነሻ ንገረኝ እንደማለት ነው። ጲላጦስ የጌታችንን አጠያየቅ ስለተረዳ በአይሁድ ዘንድ ያለው ንግግር ለእርሱ እንደማይገባው በማሳየት እኔ አይሁዳዊ ነኝ፣ ወገኖችህ የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አደርግሃለሁ አለው። ጌታችንም መልሶ መንግስቴ ከዚህ ዓለም አይደለችም፣ መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቹ ይዋጉልኝ ነበር። ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም አለው። የዮሐንስ ወንጌል ምዕራፍ 18 ከቁጥር 32። ጌታችን በዚህ መልሶ ሰማያዊ ንግስና ምድራዊ ስልጣን የሚፈልግ ንጉሥ አለመሆኑንም በአይሁድ ላይ አስረዳ። በአንድ ላይ አስረዳ። መንግስቴ ከዚህ ዓለም አይደለችም ብሎ አይሁድ እንደሚከሱት ለቄሳር በተቀናቃኝነት የሚዋጋ የሚያሰጋ መንግስት እንደሌለው አስረዳ። ይህም መልስ የጲላጦስን ልብ የሚያሳርፍ ነው። ምክንያቱም የሀገር ገዢው ዋነኛ ጭንቀትና ኃላፊነት የቄሳር ስልጣን እንዳይነካ ማድረግ ላይ ብቻ ነው። መንግስቴ የሚለው ቃል ደግሞ የክርስቶስን ንግስነት ያሳያል። የቤተ ክርስቲያን ታሪክ ጸሐፊው አውሳቢዮስ ዘቄሳሪያ እንዳለው የክርስቶስ መንግስቱ በምድራዊ ሕግጋት የማይወሰን በአምላካዊና ሰማያዊ ትምህርት ነፍሳትን ብሩህ ስላደረገ ብቻ በዓለም ሁሉ የተስፋፋ መንግስታት ነው። በዚህም መሰረት መንግስቱ ተብለን የተጠራነው በስሙ አምነው የተከተሉት ሐዋርያት በእነርሱ መሰረትነት የተመሰረተችው ቤተ ክርስቲያንና በስሙ ያመንን እኛ ክርስቲያኖች ነን። መንግስቱ የተባልነው በእርሱ ያመንን እኛ ክርስቲያኖች ከሆንን መንግስቴ ከዚህ ዓለም አይደለችም የሚለው ቃልስ እንዴት ይታያል? እኛ ያልነው በዚህ ዓለም አይደለምን? እኛ ያለነው በዚህ ዓለም አይደለምን? የሚል ጥያቄ ማስከተሉ አይቀርም። ጌታችን መንግስቴ ከዚህ ዓለም አይደለችም አለ እንጂ በዚህ ዓለም አይደለችም አላለም። በስሙ የምታምን ቤተ ክርስቲያን ክርስቲያኖች ሁሉ በዓለም ናቸው እንጂ ከዓለም አይደሉም። ጌታችን ስለ መጀመሪያዎቹ ክርስቲያኖች ስለ ሐዋርያት ሲመሰክር እኔ ከዓለም እንዳላደለው ከዓለም አይደለሁምና ዓለም ጣላቸው በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 14። የሚያምን ሰው አድራሻው በዚህ ዓለም መሆን ችግር የለውም። ከዓለም ከሆነ ግን ችግር አለው። ክርስቲያኖች በዓለም እየኖሩ ከዓለም ያልሆኑ ዓለም ያልተገባቸው ምድራዊ ሲሆኑ ሰማያውያን ናቸው። ዕብራውያን ምዕራፍ 11 ከቁጥር 38። ከእግዚአብሔር መንግሥት ውጭ የሚደረገው በዓለም መሆናችን ሳይሆን ከዓለም መሆናችን ነው። ልንጸልይ የሚገባውም ከዓለም ክፋት እንዲጠብቀን እንጂ ከዓለም እንዲያወጣን አይደለም። ጌታችን በመጨረሻዎቹም ቀናት በጸለየው ታላቅ ጸሎት ላይ ከክፉ እንዲጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም ያለው ስለዚህ ነው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 15። ጲላጦስ ከዚህ ምላሽ ክርስቶስ እንደተከሰሰው ቄሳርን የሚቀናቀን ንጉሥ አለመሆኑን ቢረዳም መንግስቴ የሚለው ንግግር የተፈራው አይነትም ባይሆን ክርስቶስ ንጉሥ እንደሆነ የሚያመለክት ስለሆነበት እንኪያውስ መንግስትህ ከዚህ ዓለም አይደለችም እንጂ እንግዲህ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆነው አንተ አለህ። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህ ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 37።
ጌታችን ቅድመ ዓለም ከአብ የተወለደውን ልደት ሳይሆን ከእመቤታችን የተወለደውን ዳህራዊ ልደቱን በማመልከት ስለ እውነት ልመሰክር ስለዚህ ተወልጃለሁ አለ። በዚህ ዓለም ቢወለድም በእናት ማኅፀን ሲጸነስ ሕልውና የጀመረ ሳይሆን ከመወለዱም በፊት የነበረ አምላክ መሆኑን ሲያስረዳ ደግሞ ወደ ዓለም መጥቻለሁ አለ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 እስከ 10። ጲላጦስ በደነደነ ልቦና ይህንን ምስክርነት ሊሰማ እንደማይወድ ስለሚያውቅም ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስ እውነት የሚለውን ቃል ሲሰማ እውነት ምንድን ነው ብሎ ጠየቀው። ምላሹን ግን ሳይሰማ ወደ ውጭ ወጥቶ ለአይሁድ እኔስ አንዲት በደልስ እንኳን አላገኘሁበትም አላቸው። ቅዱስ ዮሐንስ አፈወርቅ ጲላጦስ የጌታችንን መልስ ሳይጠብቅ የወጣው የጠየቀው ጥያቄ ጊዜ የሚያስፈልገው እንደሆነ አውቆ ከአይሁድ እጅ ባስጥለው ይሻላል ብሎ ነው ይላል። ጲላጦስ ሆይ ጥያቄ ጠይቆ መልሱን ሳይሰሙ መውጣት እንዴት ያለ ንግግር ነው? ነፃ ላትለቅቀው ነገር ጥቂት ታግሰህ ብትሰማው ኖሮ ምን አለ? ለነገሩ ቁመህ ብትሰማው ኖሮ እውነት ምንድን ነው ለሚለው ጥያቄ እውነትም ሕይወትም መንገድም እኔ ነኝ ብሎ በመለሰልህ ነበር። የዮሐንስ ወንጌል ምዕራፍ 10 ከቁጥር 6። ሚስኪኑ ጲላጦስ ለእውነት እውነት ምንድን ነው ብሎ ጠየቀው። ምላሹም ሳይጠብቅ ወደ ውጭ ወጣ። ጲላጦስ ለአይሁድ እኔስ አንዲት በደልስ እንኳን አላገኘሁበትም አላቸው። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ይህን ያሉት ከዚህ ቀድሞ አመፅ አስነስተው በሞት የተቀጡትን ሰዎች ከገሊላ የተነሱ ስለነበሩ ኢየሱስም ከገሊላ መሆኑን በማመልከት ነገሩን ለማክረርና ጲላጦስም የበለጠ እንዲሰጋ ለማድረግ ነበር። ጲላጦስ ግን የገሊላ ሰው ነው ሲል በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ ያን ጊዜ በኢየሩሳሌም ነበርና። የሉቃስ ወንጌል ምዕራፍ 23 ከቁጥር 4 እስከ 7። የእግዚአብሔር በግ በቀበሮ ፊት። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እነሆ ምዕራፍ 3 ክፍል 11 እዚህ ላይ ያቁመናል። እግዚአብሔር ቢወድና ቢፈቅድ በክፍል 12 የእግዚአብሔር በግ በቀበሮ ፊት የሚለውን እናነባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 3 ክፍል 11 እነሆ። በምዕራፍ 1 በክፍል 10 መጨረሻ ያየነው የጨለማው ፍርድ ቤት የሚለውንና እንዲሁም የቅዱስ ጴጥሮስን የመውደቅና የመነሳቱን ታሪክ የሚያሳየውን ነበር ያቀረብነው። እንደ እግዚአብሔር መልካም ፍቃድ ምዕራፍ 11 ክፍል 3 እነሆ። ውድ የሀብታም ቲዩብ ተከታታይ ቤተሰቦች እየሰማችሁ ላልሰሙ share ታደርጉ ዘንድ በአክብሮት እጠይቃለሁ። መጽሐፈ ሕማማት ምዕራፍ 11።
እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ